እኔ የምለው ሰዎች፣ እዚች ሀገር ውስጥ እየሆነ ያለው ነገር ያልገባኝ ለእኔ ብቻ ነው ወይስ እናንተም እንደኔው ግራ ተጋብታችሁ? አሁን በቅርብ ቀን ጠቅላይ ሚኒስትሩ ዲያስፖራዎችን ወደ ሀገራቸው ጠሩ። ዲያስፖራዎቹም ግልብጥ ብለው መጡ። እሰየው እንኳን ደህና መጣችሁ ብለን ተቀበልን። የመጡት ወደ ኢትዮጵያ፣ ወደ ሀገራቸው፣ ወደ ተወለዱባት፣ እትብታቸው ወደ ተቀበረባት ሀገር ነው፣ የሚያውቋት ሀገር ማለት ነው። ነገር ግን ልክ እንደማያውቋት ኢትዮጵያ ልክ እንደ አሜሪካ እንደ ጸዳች ወይም ደግሞ እንደ አሜሪካ ደረጃዋን የጠበቀች ለማስመሰል የሚመስል ትግል ሲያደርጉ አይተናል በየወረዳችን በየቀበሌው። ነገር ግን ያደረጉት ነገር ያለንን ነገር አፍርሶ እንግዲህ ከዲያስፖራው ሌላ ገንዘብ ጠይቆ መገንባት ይሁን አልገባኝም። ያለንን እያፈረስን ነው እንዲህ አዲስ የምንገነባው ወይስ ምን እያደረግን ነው? በየነጋዴው በር ላይ የተለጠፈን በህጋዊ መንገድ የተለጠፈን ማስታወቂያ፣ ግብር የሚከፈልበትን ማስታወቂያ ከቀበሌ ነው የመጣ ነው የሚሉ አንዳንድ ሰዎች በስርዓቱ እንኳን ሳይሆን እየገነጣጠሉ ልክ እንደ ጠላት ገንዘብ ማስታወቂያዎችን እየገነጣጠሉ እየጣሉ የሚሄዱት ለምንድን ነው? ይህንን ማስታወቂያ ነጋዴው እኮ ግብር ይከፍልበታል። ለማስታወቂያው ለብቻው ግብር ይከፍልበታል። የማስታወቂያ ክፍያ የሚባል ኢትዮጵያ ውስጥ ህግ አለ፣ ይከፈልበታል። ዝም ብሎ አይደለም የሚለጠፈው ማስታወቂያ ኢትዮጵያ ውስጥ። ምን አለ በየፖሉ ላይ የተለጣጠፉትን ቆሻሻ ወረቀቶች ብታጸዱ፣ ምን አለ ቆሻሾችን መንገድ ላይ የተዝረከረኩትን ቆሻሻዎች ብታጸዱ፣ እሱም ብታጸዱ ነው ለዲያስፖራው የከተማዋ ንጽህና የሚገባው እንጂ እናንተ አንስታችሁ የጣላችሁት ማስታወቂያ ሌላ ቆሻሻ እንጂ የሚፈጥረው የከተማዋን ገጽታ ለመጠበቅ ነው ብላችሁ የነጋዴውን ማስታወቂያ ከበሩ ላይ የምታነሱ የቀበሌ ተላላኪዎች ምንም እዚህ ግባ የማይባል ስራ እየሰራችሁ እንዳልሆነ ልነግራችሁ እወዳለሁ። ምክንያቱም ከየድርጅቱ የገነጠላችሁት ማስታወቂያ በብዙ ገንዘብ በብዙ ወጪ ነው የተሰራው፣ ግብር ይከፍልበታል ነጋዴው። እናንተ ዛሬ በቀላሉ በሰከንዶች ውስጥ የገነጠላችሁት ማስታወቂያ እንዲሁ በቀላሉ የመጣ አይደለም። ብዙ ገንዘብ ወጥቶበታል፣ ግብር ተከፍሎበታል። እና ደግሞ ነጋዴው በዛ ማስታወቂያ ነው ስራ የሚሰራው። ስራ ሰርቶ ለእናንተ ግብር የሚያስገባው ደሞዛችሁ የሚከፈላችሁ ነጋዴው በሚሰራው በሚያገኘው ገቢ ነው። ከገቢው ላይ በሚከፍለው ግብር ማለት ነው እንጂ ዝም ብሎ አይደለም። ከበሩ ላይ ማስታወቂያውን አነሳችሁ፣ ያ ድርጅት በምን ይታወቅ? ምን ድርጅት እንደሆነ በምን ይገለጽ? እና ደግሞ ከመቼ ጀምሮ ነው የድርጅት ማስታወቂያ የከተማዋን ገጽታ አጥፍቶ የሚያውቀው? የትኛውም ዓለም ላይ አንድ ድርጅት ሲከፈት በሩ ላይ ወይም የበሩ አጥር አካባቢ ላይ ማስታወቂያ ይኖረዋል። ያ ማስታወቂያ ደግሞ ግብር መከፈል ካለበት ግብር ክፈል ነው እንጂ ማለት ያለባችሁ ግብር የተከፈለበትን ግብር እየከፈለ ያለን ነጋዴ ማስታወቂያ አንስታችሁ መቅደድ፣ ለዛውም ስርዓት በሌለው እንደ ጠላት ገንዘብ መቅደዳችሁ ፍጹም የተሳሳተና ሌላ ዓላማ ያለው የሚያስጠላ ነገር እያደረጋችሁ መሆኑን ማወቅ አለባችሁ። ለምን እንደሆነም አልገባንም፣ ይሄ ለምን እንደተደረገ። ምክንያቱም ብዙ ቆሻሻ አለ በየመንገዱ፣ ከዚህ የባሰ ከማስታወቂያው የባሰ ብዙ ቆሻሾች አሉ፣ የተከመሩ፣ ያልተነሱ፣ ያልጸዱ፣ በየፖሉ ላይ ተለጣጥፈው ተገነጣጥለው የተንጠለጠሉ የሚያስጠሉ የከተማዋን ገጽታ ያጠፉ በየጥጋ ጥጉ የሚጸዳዱ የተጸዳዳበት ከተማ እንደሆነ ይታወቃል። በየጥጋ ጥጉ ነው የሚጸዳዳው። አዲስ አበባ ላይ ሽንት ቤት የለም። ሽንት ቤት ፍለጋ ያው ብዙ ሰው እንደሚቸገር ይታወቃል። መሀል ትልቅ ከተማ ናት አዲስ አበባ፣ ሽንት ቤት የለም። በየአካባቢው በየጥጋ ጥጉ ነው የሚሸናው። ያንን የተሸናበትን እንደማጽዳት፣ ቆሻሻን እንደማጽዳት የድርጅቶችን የግለሰብ ድርጅቶችን ማስታወቂያ እያነሱ ድርጅቶችን ለምን ማስከፋት እንደተፈለገ፣ ግብር የሚከፈልበትን ማስታወቂያ ለምን መቅደድ እንዳስፈለገ አልገባኝም። ዲያስፖራዎች ከውጭ የተጠሩት ሀገራቸውን እንዲያለሙ እንዲገነቡ እንጂ የተገነባው እና የለማው እነሱ ይመጣሉ ተብሎ እንዲፈርስ አይደለም። እና ለምን እንዳፈረሳችሁ ይሄንን ሁሉም ሰው ሊያውቅ ይገባል። ለምን እንደተደረገ መልስም ሊያገኝ ይገባል ይሄ ጥያቄ ማለት ነው።
ሁላችሁም ይህንን ቪዲዮ share አድርጉ። Share በማድረግ ለዚህ ጥያቄ መልስ ማግኘት ያስፈልጋል። ምናልባትም ለምን እንደተደረገ እነሱ ያውቁታል። ለነጋዴው ግን በግልጽ የሚነግሩት ነገር የለም። አንሳ ብቻ ነው፣ ማስታወቂያውን አንሳ፣ ያለበለዚያም እንገነጣጠላለን ነው። እንደሚታወቀው ያው ድንገት መጥተው ካላነሳችሁ ያው ማስታወቂያችሁን ገነጣጥሎ የሚጥሉበት ሁኔታ ነው ያለውና ለምን እንደሆነ ይህንን ለህብረተሰቡ ለነጋዴው ግልጽ ማድረግ አለባቸው። ምክንያቱም ዛሬ ዲያስፖራው የመጣው ወደ ሀገሩ ነው፣ የሚያውቃት ሀገር ናት፣ አዲስ አይደለችም ኢትዮጵያ። ነገ ይሄዳል። ይሄ ነጋዴ ግን እዚሁ ነው የሚኖረው፣ ለመንግስት ግብር እየከፈለ መንግስት ይህን ሁላ ህዝብ የሚያስተዳድረው በነጋዴው ገንዘብ ነው፣ ከነጋዴው በሚገኝ ግብር ነው። ይሄም ማስታወቂያ ግብር ተከፍሎበታል። ግብር የተከፈለባቸው ማስታወቂያዎች ናቸው እየተገነጣጠሉ የተጣሉት። መረጃም አለኝ በየአካባቢያችን ላይ ሁላችሁም ታዩ ይሆናል። ለምን እንደሆነ አልገባኝም እና ይህን ቪዲዮ share አድርጋችሁ ጥያቄን ለተገቢው አካል ማቅረብ ያስፈልጋል። አመሰግናለሁ።